ይቅርታና እርቅ የተለያዩ ትርጉሞች አሉት። እርቅ ስትል አንድ ሰው ከሌላ ሰው ጋር ሲጣላ ወይንም ወንድምና እህት ሲጣሉ ወይንም ባልና ሚስት ከዛም አገር ወይንም ክልሎች ሲጣሉ እርቅ ያስፈልጋል። ይቅርታ ግና መጀመሪያ የምጀምረው ከራስህ ነው። ለራስህ ይቅር ካልክ ወይንም ለአካባቢ ይቅር ማለት አቅም ካገኘ ወደ ሰላም ትመጣለህ ማለት ነው። So እኛ ጎንደር ውስጥ ላለፉት 46 ዓመታቶች የጦርነት ቀጠና ሆና ከርማለች። So ይህ የጦርነት ቀጠና በህዝባችን፣ በኢኮኖሚው፣ በባህላችንም ያልነበሩ ብዙ ኪሳራዎች ገጥመውናል። So መንግስትም በሚችለው ብዙ ጥሯል። ይሁን እንጂ ከህዝቡ በይቅርታነት መንፈስ ተነስተን የድሮ ሰራዊቱን ይቅር ብለን አካባቢያችን ይቅር ማለት ከቻልን ወደ ተሻለ ደረጃ እንደርሳለን የሚል እምነት ነው። ይህ ሊሆን የቻለው ምናልባት የኮሚኒኬሽኑ ኃላፊ ኋላ ሊገልጸው ይችላል። እንዴት የት እንደተወሰነ በስብሰባ ላይ ምን መደረግ እንዳለበት ኋላ እናዳምጣለን። Idea ምንድን ነው? ይቅር መቻል መባባል ከቻል ጎንደር ትልቅ አገር ትሆናለች። ጎንደር የይቅርታ የፍቅር አገር ትሆናለች። So የድሮ ሰራዊቱ የደርግ ሰራዊት የሚባለው ቀርቶ የኢትዮጵያ የድሮ ሰራዊት ነው። ለሀገሩ ለባንዲራ የሞተ ህዝብ ነው እና ያንን በማስታወስ ከዛ ቀጣዩ ጊዜያችን ልማቱ ላይ እንዴት ኢንቨስትመንቱ፣ ልማቱ፣ ትምህርት whatever concentrate አድርገን እንሰራለን ከሚል መንፈስ ነው።
ይሄ ድርጅት የተቋቋመው ለውጥ በመጣ ማግስት ዶክተር አብይ የመደመር እሴትን ይዘው በመጡ ወቅት ያንን ታስቦ ያው እኛም በማህበር ተደራጅተን ተፈቅዶልን አንደኛ ዓመት ክብረ በዓላችንን ስናከብር የሲቪክ ማህበሩንና ታዋቂ ግለሰቦችንና የጎንደርን ባለሀብቶች፣ ምሁራኖችና የመንግስት ባለስልጣኖችን ለክብረ በዓላችን ድምቀት ጋብዘናቸው ነበር። በጋበዝናቸው ማግስት ሚዲያ አመቻቹልን ስላሉ ሚዲያውን እንድናመቻችላቸው ያው ከኮሚቴዎች ጋር ተነጋግረን ሚዲያውን ያው መድረኩ ማለት ነው እንትን አልንላቸው ፈቀርንና የመጀመሪያ ተናጋሪ ዶክተር የማነ ኮከቤ ይባላሉ። እኒህ ሰው በዛን ወቅት የተናገሩት ነገር ማስታውሰው እናንተ ምናልባት የዛሬ ቀን የደስታችሁ ቀን ሊሆን ይችላል፣ እኔ ግን የቁጭት ቀን ነው በማለት ነው የተነሱት። ለምንድን ነው የቁጭት ቀን ያልኩበት ብለው ሲናገሩ እኔ ዶክትሬት እስክደርስ ድረስ በእነዚህ ሰራዊት ጀርባ ነበር የተማርኩት፣ ግን ተምሬ እንዳልተማርኩ የእነሱን መብት ለመጠየቅ ተሽመድምጄ ነበረ በማለት ነው የመጀመሪያ ንግግራቸውን የጀመሩት። እና እነዚህ ሰዎች የቀድሞ የሰራዊት አባሎች እንጂ የኢትዮጵያ ሰራዊቶች እንጂ የደርግ አልነበሩም በሚል ትልቅ አጽንኦት ሰጠው ለህብረተሰቡ አስገነዘቡ። እና የቀድሞ የሰራዊት አባሎች ናቸው በማለት ስማቸው በትክክለኝነት መጠቀስ አለበት፣ በነፈሰው ነፍሰን የደርግ እያልን ማለት አልነበረብንም ብለው ያው ሲቃ በተሞላበት ንግግራቸው ይሄን አሰራጩ። በጎንደር ህዝብ መካከል እኔ ጎንደርን ህዝብም ወክዬ ይቅርታ ማለት እፈልጋለሁ በማለት ጀመሩ። ይቅርታውን ተቀበል እኛ የቀድሞ የሰራዊት አባሎች።
ዛሬ እቺ ሀገር በብዙ ነገሮች እየተበጣበጠች ናት። ስለዚህ ነገ ይሄ እነዚህ ምሁራኖች ያፈሩት ትውልድ ጸጉሩን አንጨብርሮ ወደ ሌላ ህይወት ውስጥ እየገባ ነው። ስለዚህ ነገ ይሄ ትውልድ ይሄን መጥፎ ነገር እንዳይወርስ ከኛ ትልቅ የኛን ትልቅ ትምህርት ለትውልዱ ለማስተላለፍ ምሁራኖች ባቀረቡ ጥያቄ ነው። ለምን እኛ ተጎድተንም እንኳን ከስራ ተሰናብተን ምንም ጥቅማ ጥቅም ሳናገኝ ምንም ነገር ሳናደርግ በየበረንዳ ወድቀን ትዕግስትን ይዘነዋል። ይሄን ትዕግስት የያዝነውን ነገር ይሄ ትዕግስት ለትውልዱ ማስተማር አለባቸው ብለው እነዚህ ምሁራኖች ይሄንን ግብዣ ቀረቡልን። ስለዚህ ይሄ ነገ ለትውልድ ማለት ይሄ አሁን የመራበሹ የምናምን ምናምን ነገ በትውልዱ እንዳይቀጥል ጎንደር ላይ ይሄ የትልቅ ከህፃናት ጀምሮ እስከ አረጋውያን፣ ከባለስልጣን ጀምሮ እስከ ተራ ሰራተኛ የሚያቅፍ ትልቅ የይቅርታና የፍቅር ቀን ተብሎ ሁላችን የምንተቃቀፍበት አንድ ማዕድ ነው የተዘጋጀው። ይሄ ማዕድ ብሔር አይለይም፣ ምን አይለይም፣ ምን አይለይም። ብቻ ግን በጎንደሬነቱ እኛ የጎንደር ምሁራት፣ የጎንደር ሰራዊት፣ የጎንደር ህዝብ የኛን አይተው በሌሎቹ ክልሎች ላይ የኛን አይነት ፍቅር እንዲመሰርቱ ነው እኛ የምንፈልገው። እኛ ጎንደር ላይ ያለውን ፍቅር ከጎንደር ህዝብ ጋር የተበዳደልም እኮ አለ አይደለም። እኛ የቀድሞ ጦር ሰራዊት፣ የደርግ ሰራዊቶች ተብለን ተባብረናል። የኢህአዴግ አመራር ተብለውም እኮ አሁን ህዝብ በጥላቻ የሚያዩቸው አሉ። እነዚህም ቢሆን መገደል አይደለም። እነዚህ ምሁራኖች ጥያቄ እነዚህ ሰዎች መገደል አይደለም፣ በፍቅር በይቅርታ መጠየቅ ነው። እና ይቅርታ ማለት ከኛም አልፎ ለነሱም ትምህርት እንዲሆናቸው ነው የነዚህ ምሁራን ጥያቄ። እና ይሄ የይቅርታና የፍቅር ጥያቄ የሚለው እንግዲህ ከመጀመሪያ ጀምሮ አሁን እስካለው ድረስ የፍቅርና የይቅርታ ፕሮግራም በሚለው ተስማሙበት፣ እኛም ተስማማንበት፣ እዚህ ላይ ደርሷል።
በአሁኑ ሰዓት የሚደረገው በእያንዳንዳችን ፍቅርና ጥላቻ ቂምን ይዘን ነው የምንንቀሳቀሰው። አጠገባቸው ጓደኛው ጓደኛው እንዳያምነው፣ የስራ ባልደረባውን እንኳን አብሮት የሚሰራውን ሲወጣና ሲገባ የማይተማመንበት ዘመን ያለ ነው። በብሔር በሃይማኖት ያልተከፋፈለ አንድ ኢትዮጵያ ብሎ ለተነሳለት ዓላማ ሲዋደቅለት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ተንቀሳቅሶ ኢትዮጵያን አንድ ለማድረግና አገሪቱን ለማበልጸግ ሲል የዛ ተቃራኒ ሆኖ አሁን የምናየውን የደም መፋሰስ።
እንሻገር ጎንደር ጎንደር እንሻገር ጎንደር እንሻገር ጎንደር።
የምናከናውናቸው ነገር basically ይቅር ስንል ለምሳሌ ጎንደር ውስጥ ብዙ ችግር ያለን ባለፈው ስርዓት ሻለቃ መላኩ ስም መጥራት ከሆነ ይመጣሉ። ሰው እንደ ህዝብ እንደ አካባቢ ተወላጅ ይቅር ማለት እንችላለን። ግማሽ ይቅርታ የሚባል ነገር የለም። ይቅር ካልክ አንድ እሱ ነው። ሁለተኛ የምናከናውነው በዕለቱ ፋሲል ግንብ ውስጥ 12 በር ይከፈታል። በ12 በር ምናልባት ለአንዳንድ ሰው ግራ ይገባቸዋል። Anthropologically ስታየው በዛ እያንዳንዱ ላይ አንዳንድ በሬ ይታረዳል። እርቅ የሚመጣውም ደግሞ ወይንም ይቅርታ የምትለው ባህላዊ የሆኑ ነገሮችን ስታዘጋጅ ነው። በተቻለን መጠን የጎንደር ህዝብ በዕለቱ እንዲገኝልን እንሞክራለን። ከተገኘ ያው እስከ 25,000 ሰው እንጠብቃለን። በ16 የስፖርት ቀን ይሆናል። የስነ ጽሁፍም አንዳንድ ነገሮች አሉ። ምናልባት መቶ አለቃው ሊገልጽልን ይችላል። Idea ምንድን ነው? ከይቅርታ በኋላ ልማት ውስጥ የመግባት ጉልበት ይኖረናል። አንድነታችን ጠንክሮ ሊወጣ ይችላል የሚል እምነት ነው።
አበው አባቶች እርቅ ሲደረግ በመሰረቱ በእህል ውሃ ሲሆን እርቁ ይሰምራል ተብሎ ይገመታል። እና እኔ ሁለት በሬ አንድ ኩንታል ማር ለዚህ ሰራዊት መጋበዝ እፈልጋለሁ ሲሉ ከሳቸው ጎን ሁሉም ሰው ይመለከተኛል ያለ አግባብ ነበር እንዲህ እያልናቸው ስንል የነበር በማለት ሁሉም ሰው እጁን ያው እያስመዘገቡ የተለያዩ ነገሮችን፣ ቁሳቁሶችን፣ ብሮችን፣ በሬ ስጦታ ምናምን ሁላ ተደረገ። እና ይሄን ነገር ምን እናድርገው ብለን በሚቀጥለው ቀን ስብሰባ ተወያየን። ስብሰባ ላይ ተወያይተን በስብሰባ ላይ ምንድን ነው ያደረግነው? Okay፣ እኛ ተጋበዝን። በዶክተር አማካኝነት የጎንደር ህዝብ እኛን እየጋበዘን ነው። ምንድነው እምርታው? ምንድነው እንትኑ? ምን መልእክት ሊይዝ ይችላል በሚል ቆም ብለን ከምሁራኑ ከመንግስት መዋቅር ያሉ ባለስልጣኖችም ጋር ተነጋገርንና ስም አወጣንለት። ስም አወጣን። ስም ምን ብለን አወጣው? የሰላም እና የእርቅ ማዕድ እንበለው በሚል፣ የፍቅር የይቅርታ የሰላም ማዕድ እንበለው በሚል በአንድ ሙሉ ድምፅ ሁላችንም ይሄን አጸደቅነው። ከዛ በኋላ ነው እንግዲህ ወደዚህ ፕሮጀክት እየሄድን አሁን የገቢ ማሰባሰብ ነገሮችን እያመቻቸን by the way በሁለት ነገሮች ነው ያሉት። ጎንደር ላይ ለሰላም እንሩጥ በጥር 16 ጎንደር ላይ ለሰላም እንሩጥ የሚል በጎዳና ላይ ሩጫ አለና በ17 ማንኛውም ኢትዮጵያዊ ሆኖ የተገኘ ለዚህ ማድ ሁሉም ሰው ተጋባዥ ነው። ጎንደር ላይ ድሮ ለውጡን ከሌ አምጣው ከሌ አምጣው ለማለት ባልደፍርም የኦሮሞ ደም የኔ ደም ነው ብሎ የተነሳ የኢትዮጵያ የጎንደር ወጣት፣ የጎንደር ሕዝብ፣ የጎንደር አረጋዊ፣ የጎንደር እናቶች ነበሩ። አሁን ደግሞ ጎንደር ላይ የሰላም ሰንደል እንለኩስ ብለን ለመላ ኢትዮጵያ ነው ይሄን ቅስቀሳ የምንቀሰቅሰው። ሰላም ካለ ሰርቶ መብላት አለ። እኛ አሁን የመጀመሪያ ይሄ ፋሲል ግንብ ውስጥ ያለው ውስጥ ያው ሰላምን በማስፈን እና በእርቅ በእንትን በሰላም ይቅርታን በማድረግ ያው ህዝቡ ጋር እንወያያለን። ከዛ በኋላ ነው ቀጣዩ። እኛ ከህዝቡ ጋር ከተቀራረብን በኋላ ህዝቡ ይሄን መስራት አለባችሁ፣ እኛ ቆሻሻም ጥረጉ ይበሉን እንጠርጋለን። አገር መጽዳት አለበት። እኛ ትናንት 27 ዓመት ጾም ውለናልና ዛሬ ይሄን ነገር ይደረግልን አይደለም። እኛ ሰላም ይስፈን ነው፣ ሌላ መልእክት የለንም። ሰላም ከሰፈነ ስራ አለ። ልጆቻችን አላጉል ቦታ ላይ እንዳይውሉ ነው። የመጀመሪያ ሰላሙን እንስበክ። ከዛ በኋላ ህዝቡ ጋር እንነጋገር፣ መንግስት ጋር እንነጋገር። ከዛ ቀጣይ ከህዝቡ ጋር ሆነን የምንሰራቸው ስራዎች ብዙ ናቸው ለማለት ፈልጌ ነው።
እንድናቋቁም ደግሞ መጀመሪያ ያስገደደን የኛ ሰራዊት አባል አቅመ ደካማዎች አሉ፣ አካል ጉዳተኛዎች እና እንዲሁም አረጋውያኖች አሉ። እነዚህንን በማሰባሰብ ወደ አንድ በማምጣት ለዚች ሀገር ደምተው እንዳልደሙ፣ አጥንታቸው ተከስክሶ እንዳልተከሰከሰ፣ ልጆቻቸው የሞቱት ልጆቻቸው ተበትኖ ይህንን በማየት ሁሉንም ነገር ለመቋቋምና ማንኛውም ነገር የመጣ ይምጣ በማለት ሁላችንም ይህን ነገር አቋቁመን ወደዚህ አሁን በደረስንበት ደረጃ ደርሰን እነዚህንን ችግሮቻችንን በጋራ ወደ አንድ በማምጣትና ችግሮቻችንን ለመፍታት ያቋቋምነው ማህበር ነው።
በጣም ቆንጆ ነው። ማሳረጊያ ተማክራችሁ የምትሰጡት ነገር ካለ pause አንድ ደቂቃ።
አንደኛ ይሄ ማህበር ያቋቋም ነው ያው እኛ የቀድሞ የኢትዮጵያ ጦር ሰራዊቶች እንጂ እኛ የፓርቲ ሰራዊቶችም አልነበርንም፣ የግለሰብ ሰራዊቶች አልነበርንም። ስለዚህ ግን ይሄ ህገ መንግስቱ ገልሎን ለብዙ አመቶች ኑረናል። አሁን ግን በመጣው አዲስ ለውጥ ያው ስንጠይቅ ቆይተናል። ህገ መንግስቱ ገልሎናል ማለት በህገ መንግስቱ መተዳደር አንችልም እኛ። አሁን ግን በመጣው አዲስ ለውጥ የኢህአዴግ ያስተሳሰብ ለውጥና የመደመር ፍልስፍና በሚለው በዶክተር አብይ ይሄ ሲፈቀድልን ይሄንን ማህበር ማቋቋም እንዳለብን ጠየቅንና ጠየቅን። የጠየቅነው አንደኛ ከደሞዛችን የጡረታ አበል ተቆርጧል። ብዙ ጥቅማ ጥቅሞችን አጥተናል። ይሄ እንዳለ ሆኖ በአሁኑ በአዲሱ እንትን ይሄንን ማለት ቢያንስ እንኳን እነዚህ አረጋውያን እነዚህ አካል ጉዳተኞች ይሄንን አግኝተው እንኳን ደስተኛ ሆኖ ቢሞቱ ደስ ይለናል። ስለዚህ አሁንም ነፃ ሕክምና አላገኙም። ያው በባህል ሕክምና በምናምን ነው እየተደገፉ ያሉ። ስለዚህ ይህ ማህበር እንደገና ወጥቶ በሀገር አቀፍ ደረጃ እንዲቋቋም ነው ማለት አንድነትን ለመስበክ ነው። ያው ድሮም ስንፈጠር እኛ ለአንድ ሀገር ለኢትዮጵያ የወደቅን ሰዎች ነን ነው። አሁን ግን በተለያየ በብሔር ተከፋፍሎ የውትድርና ethics ኡም ራሱ በጣም እንትን ያለ ነው። ስለዚህ እኛ ግን ስንጀምር አራት ቢሆንም መከላከያ፣ ፖሊስ፣ አየር ኃይል፣ ባህር ኃይል እያለ ቢሄድም የአንድ ኢትዮጵያ ልጆች ነን። በአንድ ኢትዮጵያ ሶማሌ ላይ አራታችን የዘመት ነው። ይሄ የመከላከያ ነው የፖሊስ ነው አልተባለም። በሶማሌ ወረራ ጊዜ አራቱም። ስለዚህ እኛ በመለዮ ለባሽ ደረጃ ያደረግነው የኢትዮጵያ የጦር ሰራዊት አባል ያደረግነው ለዚህ ነው። ደማችን የለገስነው ሶማሌ ላይ ደም ያፈሰስነው ለኢትዮጵያ ስለሆነ ነው። ስለዚህ ይሄንን ነው የኢትዮጵያ ሰራዊቶች ማህበር ብለን ያቋቋምነው።
I think ጎንደር የፍቅር ከተማ ነው፣ እንግዳ ተቀባይ ነው። ጎንደርም ይቅርታ ማስተማር ይችላል። ይቅር ባይ ህዝብ ነው። እስካሁን 46 ዓመት እንዳየው ከተማ ምንም አይነት infrastructure የለም፣ ምንም አይነት ስራ የለም። ህዝቡ ከነበረበት ከችግር ወደ ችግር እየተዘዋወረ ስለሆነ በጣም አስጊ ሁኔታ ነው ለጎንደር። አንደኛ የስራ አጥ ቁጥሩ ከፍተኛ ነው። ሁለተኛ ከራሴ እድሜ ጀምሮ ጓደኞቼም እዚህ ያሉት እድሜያችን ከ60 በላይ ነው። ወደ ጡረታ የምንወጣበት ጧሪ በሌለበት አካባቢ ጡረታ ከወጣ እድሜም ያጥራል። ኢንቨስትመንት የለም። ጎንደር ካላት ታሪክ አንጻር በጦርነት ነው እንጂ በፍቅር የድሮ ታሪኳን የነ አፄ ፋሲል ይሁኑ ከዛ በኋላ 28 ነገስታት የመጡበት ሁኔታ አይተን ተጠቃሚ አልሆንም። ስለዚህ ምናልባት እግዚአብሔር ተቆጥቶ ከሆነ ይቅር ይበለን፣ እኛም ሌሎችንም ይቅር እንባባል የሚል የዛ ውጤት ብልጽግና፣ ሰላም፣ ፍቅር ይመጣል፣ አንድነት ይመጣል ብለን እናምናለን። ሁለተኛው ደግሞ ይቅርታ የምናምነው ከመደመር philosophy ነው። አሁን ዶክተር አብይ ካመጡት ትልቁ ነገር ይቅርታን ነው ያስተማሩ፣ ፍቅር ነው ያስተማሩ። ስለዚህ እኛም ከታች ስሜታችን ወደ ላይ ስንገልጽ፣ ከላይ ደግሞ በመንግስት የሚደረጉ የፍቅርና የይቅርታ ስራዎች አሉ። መሀል ላይ ቀስተ ደመና ሆነን ተያይዘን ጎንደር እንወርዳለን። ሰው ጎንደር ውስጥ ሰላም የመፍጠር ጉዳይ ነው።
ይቅርታ ትንሽ ትልቅ የለውም። እኛ ራሳችን ካጸዳን ማንም ሰው ራሱን አጽድቶ ይምጣ ነው ሀሳባችን እና በጣም ትልቅ ነገር አለው።
የተከበራችሁ ወንድሞች፣ እህቶች፣ አባቶቻችን፣ ጥር 17 እዚህ ጎንደር ውስጥ የምንሰራው ስራ የፍቅር የይቅርታ ቀን ነው። በዚህ ቀን ብዙ ህዝብ እንጠብቃለን። ማንኛውም የከተማ ነዋሪና አካባቢም ከሆነም ከየክፍለ ሀገሩ ሊመጡ የሚችሉ እንግዶቻችን የመቀበል አቅም አለን። ኑና የፍቅር የይቅርታ ቀን ወደ ጥሩ ነገር እንዲያሸጋግረን ጉልበት ስለሚሰጠን አብረን በዓሉን እናክብር። እግዚአብሔር ይስጥልን።
እንሻገር ጎንደር ጎንደር እንሻገር ጎንደር እንሻገር ጎንደር ጎንደር እንሻገር ጎንደር ዛፍና ቅጠሉ ሰውም አገር አገር እንሻገር ጎንደር